بسم الله، الحمد لله رب العالمين، والصلاة والسلام الأتمان الأكملان على المبعوث رحمة للعالمين، وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، ዛሬ ክፍል ሁለት ይሆናል። أحكام التجويد للمبتدئين፣ የተጅዊድ ህግጋቶች ለጀማሪዎች የተሰኘውን ኪታብ ክፍል ሁለትን የምንመለከት ይሆናል። طيب، فضائل القرآن الكريم፣ ፈዳኢል ትሩፋቶች፣ القرآن الكريم የተከበረው የሆነው ቁርአን፣ ስለ እሱ ፈዳኢሎች ትሩፋቶች የምንመለከት ይሆናል። أنزل الله عز وجل፣ አሸናፊና የላቀው ጌታ አላሁ ስብሓነሁ ወተዓላ አወረደ፣ القرآن ቁርአንን፣ على نبيه صلى الله عليه وسلم፣ በነቢዩ ላይ በእነሱ ላይ አላህ ሰላትና ሰላም ይውረድና አላህ ቁርአንን አወረደ። وأعلمه فضل ما أنزله عليه፣ وأعلمه አሳወቀው አስተማረው፣ فضل ما أنزله عليه በእሱ ላይ ያወረደውን ችሮታ يعني ትሩፋት አሳወቀው። قال تعالى፣ ከፍ ያለው ጌታ አላሁ ስብሓነሁ ወተዓላ እንዲህ አለ፣ إن الذين እነዚያ يتلون كتاب الله የአላሁ ስብሓነሁ ወተዓላን ኪታብን የሚያነቡ የሆኑ፣ وأقاموا الصلاة ሰላትንም ቀጥ አድርገው ያቆሙ፣ وأنفقوا የመጸወቱ፣ مما رزقناهم እኛ ከለገስናቸው፣ سرا وعلانية በድብቅም በገሃድም፣ يرجون تجارة لن تبور፣ يرجون ይከጅላሉ፣ تجارة ንግድን፣ لن تبور طيب يعني ክስረት ወይንም ደግሞ ማብቂያ የሌላትን ንግድን ይሻሉ ይላል አላሁ ስብሓነሁ ወተዓላ። يرجون تجارة لن تبور، هذا هو تجارة ንግድን፣ لن تبور ማለት لن تكسد وتفسد የማትበላሽ የማትጠፋ የሆነን ትርፋማነትን ይፈልጋሉ። ليوفيهم እንዲመነዳቸው ዘንዳ أجورهم ምንዳቸውን፣ يعني أجور أعمالهم ብታንስም ብትበዛም በሰሩት ስራ ልክ እንዲመነዱ ይፈልጋሉ። ويزيدهم من فضله ከሱ በሆነ ችሮታ እንዲጨምራቸው ይፈልጋሉ። إنه እሱ እኮ አላሁ ስብሓነሁ ወተዓላ غفور ወንጀላቶችን ማሪ የሆነ ጌታ ነው። شكور طيب غفور شكور ትንሽም ሆነ ትልቅም ከመልካም የሆነን ስራ የሚቀበል ጌታ ነው ማለት ነው። ተመልከቱ፣ መለስ ስንል أنزل الله عز وجل አሸናፊና የላቀው ጌታ አላሁ ስብሓነሁ ወተዓላ አወረደ። إذن والقرآن منزل من الله፣ ቁርአን ከአላሁ ስብሓነሁ ወተዓላ የተወረደ መሆኑን ልንገነዘብና ልንረዳ ይገባል ማለት ነው። طيب ከአላሁ ስብሓነሁ ወተዓላ ነው የተወረደው ቁርአን። منه بدأ ከሱ ነው የጀመረው፣ وإليه يعود ወደ እርሱም ይመለሳል። ይህ ቁርአን ወደ እርሱም ይመለሳል። ቁርአን كلام الله غير مخلوق የአላሁ ስብሓነሁ ወተዓላ ንግግር ነው፣ ፍጡር አይደለም። የአላሁ ስብሓነሁ ወተዓላ ንግግር ነው፣ ፍጡር አይደለም። የአላሁ ስብሓነሁ ወተዓላ ንግግር ነው። ኢዘን በማን ላይ ነው የተወረደው ይህ ቁርአን? በነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም። ነዘለ ቢሂ ሩሑል አሚን ዐላ ቀልቢከ ሊተኩነ ሚነል ሙንዚሪን ቢሊሳንን ዐረቢይን ሙቢን። ጠይብ ቁርአን የተወረደ መሆኑን አላሁ ስብሓነሁ ወተዓላ እየነገረን ነው። የቁል ላሁ ዐዘ ወጀል ኢና አንዘልናሁ ፊ ለይለትን ሙባረካ ኢና ኩና ሙንዚሪን። ጠይብ አወረ ነው። ኢና ጀዐልናሁ ቁርአናን ዐረቢያን እያለ ቁርአንም በዐረበኛ እንደተወረደ ይጠቁማል፣ ይገልጽልናል ቁርአን። ኢዘን ቁርአን ከአላሁ ስብሓነሁ ወተዓላ የተወረደ ነው። በማን ላይ? በነቢዩ ዓለይሂ ሰላቱ ወሰላም። كذلك يقول الله عز وجل تبارك الذي نزل الفرقان على عبده من؟ على محمد صلى الله عليه وسلم. تبارك الذي ያኮ ረድኤቱ ሰፋ፣ አላሁ ስብሓነሁ ወተዓላ ረድኤቱ ሰፊ ነው። الذي نزل الفرقان ቁርአንን ያወረደ ይሆናል። ቁርአን አንዱ ስም ነው አይደል? ፉርቃን ይባላል፣ ኪታብ ይባላል፣ ቡርሃን ይባላል፣ ኑር ይባላል፣ ዚክር ይባላል። ይሄ ሁላ የቁርአን ስም ነው። ፉርቃንም የቁርአን ስም ነው። ፉርቃን የተባለው ለይ ማለት ነው። ሐቅና ባጢልን ይለያል ቁርአን። طيب وأعلمه الرحمن علم القرآن خلق الإنسان علمه البيان وأعلمه فضل ما أنزله عليه قال تعالى በዚህ መልኩ ተመልከቱ إن الذين يتلون كتاب الله وأقاموا الصلاة وأنفقوا مما رزقناهم يتلون كتاب الله آناء الليل وأطراف النهار የአላሁ ስብሓነሁ ወተዓላን ኪታብ የሚያነቡ ይሆኑ ቁርአንን ጠዋት ማታ የሚቀሩት ይሆኑ ቁመውም ተቀምጠውም ተጋድመውም ቁርአንን ያነባሉ። ሌላው የትሉነ ኪታብ አላህ ማለት እዚህ ጋር የተፈለገው የተቢዑነ አዋምረህ ትእዛዛቱን ይከተላሉ፣ ከልከላቱን ይከለከላሉ። ኸበር በንግርት ቁርአን ውስጥ ኸበር አለ፣ ዜና ማለት ነው። የቀደምት ህዝቦች ሰርተውት ያሳለፉት ነገር ያንን ምን ይላሉ? እውነት ይላሉ፣ እምነትም አድርገው ይይዛሉ። በንግግርም ሆነ በተግባር ቁርአንን ተቀድመው አይናገሩም ማለት ነው። ኢዘን ይህ ነው። ከዚያስ وأقاموا الصلاة وآتوا الزكاة وأقاموا الصلاة وأنفقوا مما رزقناهم سرا وعلانية يرجون تجارة لن تبور. طيب ليوفيهم أجورهم ويزيدهم من فضله إنه غفور شكور. وأعلم خلقه ፍጥረታቱንም አስተምሯል في كتابه በኪታብ ውስጥ علم الإنسان ما لم يعلم وعلى لسان رسوله صلى الله عليه وسلم በመልእክተኛው አንደበት በእነሱ ላይ አላህ ሰላትና ሰላም ይውረድና أن القرآن ቁርአን عصمة መጠበቂያ ነው። أن القرآن ቁርአን عصمة መጠበቂያ ነው። لمن اعتصم به በሱ ለተጠበቀ ቁርአንን መጠበቂያ አድርጎ ለያዘ አካል ቁርአን እኮ ምንድን ነው? መጠበቂያ ነው። طيب ቁርአን ይጠብቃል። ወሁደን መመሪያም ነው። ወሁደን መመሪያም ነው። ሊመን اهتدى به በሱ ለተመራ አካል هو الذي أرسل رسوله بالهدى ودين الحق ليظهره على الدين كله إن هذا القرآن يهدي للتي هي أقوم. ቁርአን መመሪያ ነው። ወግነን መብቃቂያ ነው። ሊመን እስተግና ቢህ በሱ ለተብቃቃ አካል ወሕርዙን መጠበቂያ ነው። ሚነ ናሪ ከእሳት ሊመን ተበዐሁ እሱን ለተከተለው ቁርአንን የተከተለ ከእሳት መጠበቂያው ነው ማለት ነው። ወኑሩን ቁርአን ብርሃን ነው። ሊመን እስተናረ ቢህ በሱ መብራትን ለፈለገ አካል ወሽፋኡን መድኃኒት ነው። ሊማ ፊ ሱዱር ሊማ ፊ ሱዱር ልቦና ውስጥ ላለው መድኃኒት ነው። ቁርአን ለሁሉም ነገር መድኃኒት ነው። ጠይብ የሞተን ልብ ይቀሰቅሳል። የዛገን ቀልብ ያነጻል። የተኛን ያነቃል። የነቃን ንቃትን ይጨምራል። ጠይብ የነቃን ልብ ንቃት ላይ ንቃትን ይጨምርለታል። የተኛን ልብ ይቀሰቅሰዋል። የታመመን ልብ ያድነዋል። የተቆለፈን ልብ ይከፍተዋል። ጠይብ የዛገን ዝገት የተሞላን ልብ ዝገቱ እንዲነጻ ያደርጋል። እርጋታ ሰኪና የተባለን ነገር ላጣ ልብ ደግሞ እርጋታን ይወፍቀዋል። አላ ቢዚክሪላህ ተጥመኢኑ ልቁሉብ ይላል አላሁ ስብሓነሁ ወተዓላ። ጠይብ አላሁ ስብሓነሁ ወተዓላን በማስታወስ ልቦናዎች ይረጋጋሉ። አፍደሉ ዚክር አልቁርአን አልቁርአን። ጠይብ ወሁደን መመሪያ ነው። ወረሕመተን እዝነት ነው ሊልሙእሚኒን ለአማኞች። ثم أمر الله ከዚያም አላሁ ስብሓነሁ ወተዓላ አዘዘ ኸልቀሁ ፍጥረታቱን አን ዩእሚኑ ቢህ በሱ ሊያምኑ ወየዕመሉ ቢሙሕከሚህ በሙሕከሙ መዕናው ግልጽ ባለው እንዲሰሩ ፈዩሕሉ ሐላለ ቁርአን ሐላል ያለውን ሐላል ሊሉ ወዩሐሪሙ ሐራመ ቁርአን ሐራም ያለውን ሐራም ሊሉ አላሁ ስብሓነሁ ወተዓላ አዟል ባሮችን። ወዩእሚኑ ቢሙተሻቢሂ መዕናው ግልጽ ያልሆነን በሱም ሊያምኑ። ይህ ማለት ምን ማለት ነው? አላሁ ስብሓነሁ ወተዓላ ሱረት አሊ ዕምራን ላይ ምን ይለናል? ሁወ አለዚ አንዘለ ዐለይከ አልኪታብ ሚንሁ አያቱን ሙሕከማት ሁነ ኡሙል ኪታብ ወኡኸሩ ሙተሻቢሃት فأما الذين في قلوبهم زيغ فيتبعون ما تشابه منه ابتغاء الفتنة وابتغاء تأويله وما يعلم تأويله إلا الله والراسخون في العلم يقولون آمنا به كل من عند ربنا وما يذكر إلا أولو الألباب. هو الذي يكونس أنزل عليك الكتاب بأنت لا مصحفتن يا ورده يهون منه كزيا مصحف آيات محكمات ፍንትው ያሉ ግልጽ ያሉ አናቅጾች አሉ። ሙሕከም ብሎ ማለት ማንኛውም አካል ሊረዳቸው የሚችሉ መልእክታቸውን ሊረዳቸው የሚችል ማለት ነው። የአናቅጾችን መልእክት መረዳት የሚችል ማለት ነው። ሙሕከም ብሎ ማለት ማዕናቸው ግልጽ ያለ ምንም አሻሚ ያልሆኑ ማለት ነው። ወኡኸሩ ሌሎቹ ደግሞ ሙተሻቢሃት ሙተሻቢህ ናቸው። ሙተሻቢህ ብሎ ማለት ማዕናቸው ግልጽ ያልሆነ ማንኛውም አካል ሊናገረው የማይችል አንድ፣ ሁለተኛ የእውቀት ባልተቤቶች ብቻ በዛ የተለዩበት። ለምን አላህ ምን ይላል? ወኡኸሩ ሙተሻቢሃት ፈአማ الذين في قلوبهم ዘይግ እነዚያ ልቦናቸው ውስጥ ዝገት ያለባቸው ፈየተቢዑነ ማ ተሻበሀ ሚን በእነሱ ላይ የተመሳሰለባቸው ሙተሻቢህ የሆኑ አናቅጾችን ይከታተላሉ። ለምን? ابتغاء الفتنة ፊትናን በመከጀል وابتغاء تأويله ትርጉሙን በመከጀል وما يعلم تأويله የእነዚህን ትርጉም እኮ የሚያውቅ የለም إلا الله አላህ ብቻ ቢሆን እንጂ። እንደዚህ ተደርጎ ተቁሟል። إلا الله والراسخون في العلم ብሎ ማቆም እንደሚቻል ያስቀምጣሉ። አላህና እነዚያ የእውቀት ባልተቤቶች ሲቀሩ እነሱ ናቸው የእነዚያን መልእክት የሚያውቁት። ስለዚህ እኛ ምንድነው የምናደርገው? የቁርአን አናቅጽ ሆኖ መልእክት የሌለው የለም አይደል? ቁርአን ውስጥ ማዕና የሌለው ምንም አይነት ቃል የለም። ነገር ግን ማዕናውን እኛ በእውቀታችን ደረጃ ልክ ዑለሞች የሚያውቁትና ጣሊበል ዒልም የሚያውቀው ይለያያል። ግልጽ ነው። ስለዚህ ዑለሞች ባስቀመጡት መልኩ በመማር በመጠየቅ እነዚያን ነገራቶች እንረዳለን። በጥቅሉ ሙተሻቢህ የሆኑ አናቅጾች ወዴት ነው የሚመለሱት? ወደ ሙሕከም ወደ ሆነው አንቀጽ ነው የሚመለሱት። ከዚያም በኋላ ግልጽ ያለው ማዕና የሚገኝ ይሆናል ማለት ነው። በጥቅሉ ቁርአን ውስጥ አያት ሙሕከማት አለ፣ አያት ሙተሻቢሃት አለ። አያት ሙተሻቢሃት አለ ብሎ ማለት ሙተሻቢህ የሆኑ አናቅጾች ከሙሕከሙ አናቅጾች ጋር ይጋጫሉ ማለት አይደለም። ፈጽሞ ነው አይደለም። ቁርአን እርስ በርሱ አይጋጭም። ቁርአን እርስ በርሱ አንዱ አንዱን ነቅድ አያደርግም። ቁርአን ሙሉ በሙሉ ግልጽ ያለ ፍንትው ያለ ነው። ነገር ግን ሙተሻቢህ ብሎ ማለት የእውቀት ባለቤት አላህና የእውቀት ባለቤቶች የሚያውቁት ካልሆነ ደግሞ አላህ ብቻ የሚያውቀው ማለት ነው። ግልጽ ነው። ሙተሻቢህ የሆኑ አናቅጾችን የምንገነዘበው ምን በማድረግ ነው? ወደ ሙሕከም አናቅጾች በመመለስ። መሰለን ነቢዩ ዓለይሂ ሰላቱ ወሰላምን የሚጣሩ አካላቶች ነቢዩን ድረሱልኝ፣ መደዴ፣ ያ ረሱላላህ፣ ሐቢቡላህ እያሉ ደረታቸውን በመምታት ብዙ ርቀትን የሚጓዙ ሰዎች አሉ። ተው፣ አላህን ፍሩ። ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም አንድንም አካል ወደ ቀናው ጎዳና ያዕኒ እምነትን ልብ ውስጥ ማስቀመጥ አይችሉም። ተው፣ ነቢዩን ሊጠሩ አይገቡም። ነቢዩን ሊመለኩ አይገቡም። ነቢዩ ሊመለኩ አይገቡም፣ ልንገዛቸው አይገባም፣ በደረጃቸው ልክ ነው ልንይዛቸው የሚገባው ብለህ ስትናገር ምን ይልሃል? አላህ እኮ እንደዚህ ብሏል፣ ወኢነከ ለተህዲ ኢላ ሲራጢን ሙስተቂም ብሏቸዋል። አንተ እኮ ወደ ቀና ጎዳና ትመራለህ ብሏቸዋል ይላል። ነው እንዴ? ነዓም፣ አላህ ስብሐነሁ ወተዓላ ብሏል አይደል? ፊ ሱረት ሹራ ወኢነከ ለተህዲ ኢላ ሲራጥ አልሙስተቂም። ጠይብ፣ ታዲያ ኢነከ ላ ተህዲ መን አሕበብት ብሏቸዋል ፊ ሱረት አልቀሰስ። ስለዚህ ሁለቶቹን አናቅጾች በአንድ ላይ መሰብሰብ ያስፈልጋል። ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም አንድ ሰው ውስጥ ኢማንን የማስቀመጥ አቅም ቢኖራቸው ኖሮ አጎታቸው አቡ ጣሊብ ላይ ያስቀምጡ ነበር። ነገር ግን አይችሉም፣ አልቻሉም። ስላልቻሉ አጎታቸው ቀናውን ጎዳና ሊጎናጸፍ አልቻለም። ማን? አቢ ጣሊብ። አቢ ጣሊብ። ጠይብ፣ ስለዚህ ኢነከ ላ ተህዲ መን አሕበብት ወላኪን አላህ የህዲ መን የሻ፣ ይሄ የአላህ ስብሐነሁ ወተዓላ ስራ መሆኑን ብቻ ልናምን ይገባል። እምነትን አንድ ባሪያ ውስጥ ማስገባት፣ ኢማንን አንድ ባሪያ ውስጥ ማስገባት፣ ወደ ቀናው ጎዳና እንዲቀና እንዲመራ ማድረግ የአላህ ስራ ብቻ ነው። ሂዳየቱ ተውፊቅ ይባላል። አማ ቀናው ጎዳና ይሄ ነው፣ ይሄንን መንገድ ከተከተላችሁ የጀነትን መንገድ ታገኛላችሁ። ሂዳየቱ ደላላ የማመላከት መምራት ማለት ነው። ስለዚህ እዚህኛው አንቀጽ ላይ የተፈለገው ወኢነከ ለተህዲ ኢላ ሲራጢን ሙስተቂም ሲል የሚፈለገው የትኛው ነው? ሂዳየቱ ደላላ ሚተውፊቅ ሂዳየቱ ደላላ ነው። ሁለቱ አናቅጾች ተሰበሰቡ አልተሰበሰቡ? ተሰበሰቡ። እሱ እንዳለው ይጋጫሉ አይጋጩም? አይጋጩም ፈጽሞ። ቁርአን እርስ በርሱ አይጋጭም። በዚህ ልናምን ይገባል። ጠይብ፣ ወየዕተቢሩ ቢአምሳሊህ በምሳሌው ይገሰጻሉ። ቁርአን ውስጥ ብዙ ምሳሌዎች አሉ። በጣም በርካታ ምሳሌዎች። ለሙሽሪኮች አላህ ስብሐነሁ ወተዓላ ምሳሌ ሰጥቷል። ለእነዚያ ካህዲያኖች አላህ ስብሐነሁ ወተዓላ ምሳሌ ሰጥቷል። ለእነዚያ በቁርአን ለካዱ አካላቶች ምሳሌ ሰጥቷቸዋል። እስኪ እናንተ ይሄንን ቁርአን የምታጣጥሉ ከሆነ፣ ይሄንን ቁርአን የሰው ንግግር ነው፣ የገጣሚ ንግግር ነው፣ የደጋሚ ንግግር ነው የምትሉ ከሆነ እስኪ የቁርአን አምሳያ 10 አንቀጽን አምጡ። ኧረ አይደለም አንዲትን አንቀጽ አምጡ እያለ አላህ ስብሐነሁ ወተዓላ ተሐዲ ያደርጋል። ጠይብ፣ እንደማያመጡ ስለሚያውቅ ማምጣትን አይችሉም። አንድ ቁርአን ውስጥ እነዚያ ዘመን አምላክ የሆኑ አካላቶች ምስያቸው ምን እንደሆነ ተናግሯል አላህ ሱብሓነሁ ወተዓላ። ስሜታቸውን የሚያመልኩ አካላቶች አምሳያ ስሜትን የሚከተል፣ ስሜቱን የሚገዛ፣ ስሜቱን አምላክ አድርጎ የያዘ አካል ምሳሌው ምን እንደሆነ ገልጾልናል አይደል? አረአይተ መን ኢተኸዘ ኢላሀሁ ሀዋህ አፈአንተ ተኩኑ ዐለይሂ ወኪላ አም ተሕሰቡ አነ አክሰረሁም የስመዑነ አው የዕቂሉን ኢንሁም ኢላ ከልአንዓም በል ሁም አደል በል ሁም አደል። ጠይብ፣ እስኪ ንገረኝ፣ እስኪ አትመለከትምን? ያ ስሜቱን አምላክ አድርጎ የያዘን አካል ምሳሌ አብዛኞቹን ስትመለከታቸው የሚያስቡ፣ የሚመለከቱ፣ የሚሰሙ ይመስልሃል። ነገር ግን እነሱ ምንድን ናቸው? ኢንሁም ኢላ ከልአንዓም በል ሁም አደል። እነዚያ ከአላህ ውጭ የሚመለኩ አማልክቶች ደካማ እንደሆኑ ሲናገር አላህ ምን ይላል? ያ አዩሃ ናስ ዱሪበ መሰል ፈስተሚዑ ለህ إن الذين تدعون من دون الله لن يخلقوا ذبابا ولو اجتمعوا له وإن يسلبهم الذباب. إن شرط، شيء نكرة، النكرة في سياق الشرط تفيد ماذا؟ العموم. وإن يسلبهم الذباب ዝንብ ቢነጥቃቸው شيء የሆነችን ነገር لا يستنقذوه منه ማስጣል አይችሉም። አይደለም ልጅ ሊሰጡ፣ አይደለም ሊያድኑ፣ አይደለም ሊያከብሩ፣ አይደለም ከድቅድቅ ጨለማ ሊያወጡ ይቅርና ስኳር መታ አንዲት ዝንብ ብትወስድባቸው ያችን ማስጣል አይችሉም። ተመልከቱ። ከዚያ ቀጠለና አላህ ምን አለ? ضعف الطالب والمطلوب። አንዳንዱ ምን ይላል? እከሌ ሼክ እኮ ምላሳቸው ጥቁር ነው። ምላሱ ጥቁር ቢሆን ምናልባት ቡና ጠጥቶ ሊሆን ይችላል። طيب ምላሱ ጥቁር ነው፣ የሚናገረው ንግግር ጠብ አይልም ይባላል። ምላሳቸው ጥቁር የሆኑ ሰዎች ሲናገሩ ንግግራቸው ድንጋይን ይሰብራል ይባላል። هل يعقل? አንዳንድ ሰዎች እኮ የሚያወሩት ወሬ ተረንተረት ነው የሚመስለው። ለምን ተረንተረት ውሸት ነው ታውቃላችሁ? ተረንተረት ለልጆች ራሱ ማውራት አግባብ አይደለም። ምክንያቱም ልጆችን ውሸት ማስተማር። ተመልከቱ፣ ገና ጀምሮ ምን ይላል? ተራን ተረት፣ ከዛስ አፌን በዳቦ አብሶ ይላል። አብሷል? አይ አላበሰም አይደል? በውሸት ይጀምራል። የሆነ ሰው ነበር፣ ሄደ፣ መጣ፣ ተጓዘ፣ እንደዚህ ነበረ፣ ድሮ አራዊት ነበር። ያ አኺ ፊላህ፣ ሰዎች እኮ ወላጆች አንዳንድ ጊዜ የሚገርሟቸው ለልጆቻቸው ስምን እንኳን ሲያወጡ አይመርጡም። አኢሻ፣ ኸዲጃ፣ ፋጢማ፣ ዓብደላህ፣ ሙስጠፋ፣ አሕመድ፣ ኸደር፣ ሙሳ እንዲህ ብላ አውጣ ስትለው ይሄማ የድሮ ስም ነው ይላል። ከዚያስ መልእክት የሌለው ዝም ብሎ የሆነ ወይ ፊልም ላይ ያየውን ወይንም ደግሞ የሆኑ ሰዎች ሲጠሩ ያየውን ዝም ብሎ ለልጁ ስም ይሰጣል። ምን ማለት ነው? አያውቅም። አባት አያውቅም፣ ልጅ አያውቅም የልጁን የስሙን ትርጉም። ለልጅ መጀመሪያ አስተካክለት ስምህን ስጥ። ከዚያም በኋላ ተረን ተረት ከምታወራው ስም የሰጠውን ሰው እንዲመስልልህ ዘንዳ የነዛን ሰዎች ስም ተርክለት። መሰለን ሙሐመድ በለው። طيب ስለዚህ የነቢ ዓለይሂ ሰላቱ ወሰላም ታሪክን አውራለት፣ ይገባዋል። ማንም መምሰል እንዳለበት ያውቃል። አኢሻ በላት እህትን፣ ልጅህን ኸዲጃ በላት፣ ፋጢማ በላት፣ መርየም በላት፣ አሲያ፣ ስንትና ስንት ታሪኮች አላቸው። طيب በኢማናቸው እንቁ ብርቱ ይሁን፣ አውራቸው። ልጆችህ እነሱን መምሰል ይፈልጋል። እንደዚያ ነው መሆን ያለበት። በጥቅሉ አንዳንዱ ሰው የሚያወራው ወሬ በጣም ከማሳቁ የተነሳ የሰውየውን ጤንነት ራሱ እስክትጠራጠሩ የምትደርስበት ሁኔታ አለ። ሰውየው ምላሱ ጥቁር ቢሆን ቀይ ቢሆን ነጭ ቢሆን ምን አገባን? ከዲን ጋር የሚያያይዘው ነገር አለ የለም። ጠይብ እሱ ምላሱ ጥቁር ነው፣ እሱ የሆነ ነገር ከተናገረ አይቀርም ድንጋይ ይሰብራል ይባላል። ምናልባት ሰውየው እኮ ፋስ ቢሰጠው ድንጋይ መስበር አይችልም። ጠይብ የቀድሩ ማነስ ማለት ነው። በጥቅሉ ሰዎች ዝም ብለው ስላወሩ ብቻ እንዳትቀበሉ፣ ሰዎች ዝም ብለው ብቻ ስለተናገሩ እንዳትቀበሉ። የጅብ evidence ሊያቀርቡ ይገባል፣ ማስረጃ ሊያቀርቡ ይገባል። ለያ ይሄ ነው ከተባለ መሆኑ ማስረጃ ነው። ለዚህ እኮ ነው አላሁ ስብሓነሁ ወተዓላ ከኔ ውጭ የምትከጅሏቸው፣ ከኔ ውጭ እንዲረዷቸው፣ ከኔ ውጭ እንዲጠቅማቸው፣ ከኔ ውጭ እንዲያግዟቸው፣ ከኔ ውጭ እንዲጠብቋቸው የምትጠይቁ ማንኛውም አካል ደካማ ናቸው። ድክመታቸውን በምን ገለጸ አላህ? ዝንብን እንደማይፈጥሩ፣ ዝንብን እንደማይፈጥሩ። አንዱ ብቻ አይደለም፣ ዓለም ላይ ያሉ የሚጠሩ አካላቶች ቢሰበሰቡ ዝንብን መፍጠር አይችሉም። ተመልከቱ። አንድ ኧረ ተውት ዝንብን መፍጠርን። ዝንብ ከነሱ የሆነችን ነገር ቢነጥቅ ማስጣል ይችላሉ? አይችሉም። ደካማ ናቸው? ደካማ አይደሉም? ደካማ ናቸው። ضعف الطالب والمطلوب፣ ከጃይም ደካማ ነው፣ ተከጃይም ደካማ ነው ይላል። طيب هذا هو። ብዙ ምሳሌዎች አሉ ቁርአን ላይ በጣም ብዙ። ضرب الله مثلا እያለ አላሁ ስብሓነሁ ወተዓላ በጣም ብዙ ቦታ ላይ ምሳሌ ሰጥቶናል። በቁርአን ምሳሌዎች ልንገሰጽ ይገባል፣ ልንመከር ይገባል። ثم وعدهم ثم ከዚያም وعدهم ቃል ገብቷል አላሁ ስብሓነሁ ወተዓላ على تلاوته والعمل به ይህንን ቁርአን በማንበብና በሱ በመስራት ላይ النجاة ነጃ ማድረግም من النار ከእሳት ليوفيهم أجورهم ويزيدهم من فضله إنه غفور شكور። طيب ቃል ገብቷል አላሁ ስብሓነሁ ወተዓላ በቁርአን ያመነ ቁርአንን ጧትና ማታ የሚያነብ ይሆን በቁርአን የሚሰራ ከእሳት ነጃ እንደሚያወጣው አላሁ ስብሓነሁ ወተዓላ ቃል ገብቷል። ندعو الله أن يجعلنا من أهل القرآن وخاصته والدخول إلى الجنة ወደ ጀነት ወደ መግባት። ስለ ጀነት ሲወራ ሁሉም ይናፍቃላ፣ መናፈቅ አይደለም። አንድ ሼኽ ምን ይላሉ? ጀነት ብሎ ማለት ሀገር ለሌላቸው ሰዎች ሀገር ነች ይላሉ።
ይህ ማለት ምን ማለት ነው? ዱንያ የኔ ሀገር አይደለችም ብሎ ለሚሰሩ አካላቶች ነው የተዘጋጀችው። ዱንያማ የኔ ሀገር ነው ለሚል አካል ዝንት ዓለም እዚህ እንደሚኖር የሚያስብ አለ። እኛ እኮ ዱንያ ምንድን ነች? ልክ እንደ መንገደኛ ሆነን ነው የምንኖረው። መንገድ አቋራጭ የሆነ ቦታ ላይ ጥላ ሲያገኝ ያርፋል፣ ሲርበው ለመብላት ያርፋል፣ አለቀ። ለዚያ ነው ዱንያ ድልድይ ነች። ጀነት ነው የአማኞች ሀገር፣ ጀነት ነው ትክክለኛ ህይወት የሚባለው መርጋ የሚገኘው። ስለ ጀነት ሲወራ ما لا عين رأت ولا أذن سمعت ولا خطر على قلب بشر፣ አይን አይቶት የማያውቅ፣ ጆሮ ሰምቶት የማያውቅ፣ ኧረ እንዳውም በሰው ልጅ ልቦና ላይ ዝር ወይም ውል ብሎ የማያውቅ ነገር ነው ያለው ጀነት ውስጥ። አንዳንዱ ጀነት ውስጥ እኮ ወተት አለ ሲባል ወተት እሱ የሚያውቀው ወተት ይመስለዋል። ላ አይደለም። አንተ የምታውቀው ወተት ረበማ ክፍቱን ካደረ ይሸታል አይደል? ጀነት ውስጥ ምን አለ? አሰል አለ፣ ማር አለ። አንተ የምታየው ማር ሱካር ነው እየተባልክ አትገዛም አይደል? طيب ጥርት ያለ አሰል አለ። ጀነት ውስጥ መጠጥ አለ። አንተ የምታውቀው መጠጥ ሰዎች ሲወላገዱ ነው የምታውቀው። ላ እንደሱ አይደለም። ጀነት ውስጥ ሴቶች አሉ ውብ ይሁን፣ አንተ በምናብህ ሳል እንኳን ብትባል ልትደርስባቸው የማትችል። ተመልከቱ። ከአምሳል ሉዕሉዕ ልመክኑን ሑር አልዒን የሚባሉ አሉ። ምሳሌያቸው ልክ እንደ ሉዕሉ ነው። ዑለሞች ምን ይላሉ? እሷ ፊት ለፊትህ ቁማ አንተ እሷን ስትመለከት ራስህን እሷ ውስጥ ትመለከታለህ ይላሉ። ገብቷችኋል? طيب إذن ونحن نشتاق አይደል? እንዲህ አይነት ነገር ሲወራ ጀነት ውስጥ እንዲህ አለ፣ የሆነን ነገር ፈልገህ መስራት ያን ነገር ለማምጣት መልፋት ምናምን አይጠበቅም። አንተ ብቻ ማሰብ ነው። ለምሳሌ የሆነ ነገር አማራ አጠገብህ ነው። የሆነ ነገር ፈልግ አጠገብህ ነው ያለው። አጠገብህ ነው ያለው ሁሉም ነገር። ስለ ጀነት ሲወራው ሁሉም ይናፍቃል። መናፈቅ ብቻ አይደለም፣ ወደ ጀነት የሚያደርሰን መንገድ የቱ ነው? እንዴት ነው መድረስ? ዛሬ እኮ ሰው እንዲህ ያለ ነገር አለልህ እየተባለ 30 ሰከንድ ለማትሞላ ስሜቱ ያንን ነገር የሚያበላሻል። ስሜቱን በመከተል ብቻ ማለት ነው። በጥቅሉ ጀነት ውስጥ ልቦና የምትፈልገው ነገር በሙሉ አለ። እንዲህ ሲባል ስለ ሑረል ዒን ሲወራ ልብ ልትሉ የሚገባው ዱንያ ላይ ያገባሃት ባለቤትህ አላሁ ስብሓነሁ ወተዓላ ፈቅዶና ወዶላችሁ አኺራ ላይ ሁለታችሁም የጀነት ከሆናችሁ እዛም ባለቤትህ ነው የምትሆነው። ባለቤትህ ከሑረል ዒኖች በጣም ውብ ነው የምትሆነው። ግልጽ ነው። በጣም ውብ ነው የምትሆነው። ፈዲላ ጀነት ውስጥ ያለው ኒዕማ በጣም ትልቅ ነው። ከዚያ በበለጠ ደግሞ አላሁ ስብሓነሁ ወተዓላ ማየት አለ። አላሁ ስብሓነሁ ወተዓላን መመልከት አለ። ኢዘን ቁርአን የጀነት መግቢያ መንገዳችን ነው። አንዱ መንገድ ቁርአን መያዝ አለብን። የቁርአን ሰዎች ልንሆን ይገባል። ቁርአንን ጧትና ማታ ከሚያነቡት የአላሁ ስብሓነሁ ወተዓላ ባሮች ልንሆን ይገባል። ثم ندب عز وجل خلقه ثم ندب ከዚያም ተወዳጅ አደረገው። አሸናፊና የላቀው ጌታ አላሁ ስብሓነሁ ወተዓላ ተወዳጅ እንደሆነ ገለጸ። ኸልቀሁ ፍጥረታቶቹ እኮ ኢዛ ሁም ተለው ኪታባ የእሱን ኪታብ ባነበቡ ጊዜ አን የተደበሩ ሊያስተነትኑ ይገባል። ቁርአን ምን እያዘዘኝ ነው? ምንን እየከለከለኝ ነው? ብለው እንዲያስተነትኑ ባሮቹን አሸናፊና የላቀው ጌታ አላሁ ስብሓነሁ ወተዓላ አዘዛቸው። አፈላ የተደበሩነ አልቁርአን አም ዐላ ቁሉብን አቅፋሉሃ አፈላ የተደበሩነ አልቁርአን ወለው ካነ ሚን ዒንዲ ገይሪላህ ለወጀዱ ፊህ እክትላፈን ከሲራ። ቁርአንን አያስተነትኑምን?
ከአላሁ ስብሓነሁ ወተዓላ ውጭ ካለ አካል አግኝተው በነበረ እኮ በውስጡ ብዙ መለያየትና መላተምን መጋጨትን ያገኙበት ነበር። ተመልከቱ፣ ማንኛውም ሰው የጻፈው መጽሐፍ ተቀይሯል አይደል? ሌላው ቢቀር ጸሐፊው ራሱ ምን ይላል? አንደኛ እትም፣ ሁለተኛ እትም፣ ሶስተኛ እትም እያለ መጽሐፍን ያወጣል። ምን ማለት ነው ይሄ? መጀመሪያ እትም ላይ የተሳሳታቸውን ሁለተኛ እትም ላይ ያስተካክላል። ሁለተኛ እትም ላይ የተሳሳተውና ያልጨመረው ነገር ካለ ሶስተኛ እትም ላይ ይጨምራል። ሀከዛ የሰው ንግግር ይሄ ነው። ህግ ተብሎ ይወጣል። ህጉ ትናንት ነበር፣ ዛሬ ይሻራል፣ ከነገ ወዲያ ይሻራል። ሀከዛ የሰው ልጅ እንደዚህ ትናንት የተናገረውን ይቀይራል። ቁርአን ግን ተመልከቱ፣ አለ አለ ሁሌ ስንቀራው አዲስ ነው። ሁሌ ስንቀራው አዲስ የሆነ ነገር እናገኛለን። ሁሌ ተፍሲሩን ብንማረው ሁሌ አዲስ የሆነ ነገር እናገኛለን። ቁርአን እንደዚህ ነው። ሁሌ መመሪያ ነው። ጠይብ ተደብር ልናደርግ ይገባል፣ ልናስተውል ይገባል። ወየተፈከሩ ፊህ ቢቁሉብህም በልቦናቸው ሊያስተነትኑት ይገባል። ወኢዛ ሰሚዑሁ በሰሙት ጊዜ ሚን ገይሪህም ከሌላ አካል ቃሪ ልከፍት ትችላለህ። ጠይብ ረበማ ተልቂን ቢመዕና ሐለቃ ልትማር ትችላለህ። ወኢዛ ሰሚዑሁ በሰሙት ጊዜ ሚን ገይሪህም ከሌላ አካል አሕሰኑ እስቲማዓ ማድመጥን ያስተካክላሉ። ሰዎች ዛሬ ላይ የሆነ ሰው ጉሮሮ ወልውሎ ቢናገር ዝም በል ዝም በል ይባላል። ቁርአን እየተቀራ ግን የሚያወራ ሰው አለ። ላ ወኢዛ ቁሪአ አልቁርአን ፈስተሚዑ ለሁ ከዚያስ ወአንሲቱ ለዓለኩም ቱርሐሙን። ቁርአን በተቀራ ጊዜ ፈስተሚዑ ስሙ አለ። መስማት ማለት ንግግርን መስማት ነው። ማድመጥ ማለት ግን ያንን የምሰማውን ንግግር ወደ ውስጥ መውሰድ ነው። ጸጥ ብለህ በቀልብ ሆነ ማድመጥ ነው። ለዓለኩም ቱርሐሙን እንዲታዘንላችሁ ዘንዳ ሊታዘንላችሁ ይከጀላል ዘንዳ። ثم وعدهم ከዚያም ቃል ገባላቸው على ذلك በዚህ ላይ الثواب الجزيل ከፍ ያለ ምንዳን ቃል ገባላቸው። فله الحمد ለሱም ነው ምስጋና። ثم أعلم خلقه ከዚያም ፍጥረታቱን አስተማረ። أن من تلا القرآن ቁርአንን ያነበበ وأراد به ቁርአንን በማንበቡ የከጀለ ምንን ሙታጅረተን ንግድን መውላሁ ልከሪም ጠይብ የተከበረውን የሆነን ጌታ የአላሁ ስብሓነሁ ወተዓላን ቸር የሆነን ጌታ የእሱን ንግድ መነገድን የፈለገ ፈኢነሁ ስኮ ዩርቢሑሁ ተርፋማ እንዲሆን ያደርገዋል። ፈኢነሁ እሱ ዩርቢሑሁ ትርፋማ እንዲሆን ያደርገዋል። الربح الذي لا بعده ربح ያ ትርፍ الربح ትርፍን الذي ያ ትርፍ لا بعده ربح ከሱ በኋላ ትርፍ የሌለን የሆነን ትርፍ እንዲያተርፍ ያደርገዋል አላሁ ስብሓነሁ ወተዓላ። ቁርአንን መቅራት፣ ቁርአንን መማር፣ ቁርአንን ማስተማር፣ ቁርአንን ማድመጥ፣ በቁርአን መስራት ንግድ ነው። ሰው ንግድ የሚባለው የሚመስለው ምንድን ነው? 10 ብር ነበረው ሲሰራ 20 ብር ማድረግ፣ 20 ብር ነበረው ሲሰራ 40 ብር ማድረግ፣ እንዲህ ወረቀት መቀያየሩ ይሄ አይደለም። አንድ ሰው ትርፋማ የሚባለው የሆነን ስራ ሰርቶ ይዞት ቀብር ውስጥ ሲገባ ይዞት መግባት የሚችልን ስራ መስራት ሲችል ነው። መስራት ሲችል ነው። አማ ዱንያ ላይ ትተኸው እኮ የምትሄደው 24 ሰዓት ብትሰራ ብትውል፣ 24 ሰዓት ብርን ስታግበሰብስ ብትውል፣ 24 ሰዓት ማማዎችን ስትገነባ ቤትን ስትገነባ ብትውል፣ እድሜ ልክን ብትገነባ፣ እድሜ ልክን ብርን ብትሰበስብ ረበማ ተሞት ትሞታለህ። አብዛኛው ሀብታሞች እንደዚህ ናቸው። 70 ዓመት፣ 60 ዓመት፣ 50 ዓመት ሙሉ ይሰራሉ። ገንዘባቸውን ሳይበሉት ይሞታሉ። ከዚያስ እነሱ በሞቱ በመጀመሪያ ቀን ቀብር ከመግባታቸው በፊት ራሱ ቤተሰብ ይጨቃጨቃል። ምን በማለት? ገንዘቡን በመካፈል ላይ ለእኔ ነው የሚገባኝ፣ ለእኔ እንደዚህ ነው። ታዲያ አንተ ለማያስታውሱ አካላቶች፣ አንተ ምን እንደሚያጋጥምህ ለማያውቁ አካላቶች ወሀዛ በላ፣ ይህ በላ ነው። ዒልምን አውርሰሃቸው ብትሞት ሰከን ይላሉ፣ አንተን እንዴት አድርገው መሸኘት እንዳለባቸው ያስባል። ለአንተ በምን አይነት መልኩ አጅርህ እንዲቀጥል፣ ከሞትክ በኋላ ራሱ ምንዳ በምን መልኩ እንዲቀጥል ያስባሉ፣ ይጨነቃሉ። ነገር ግን ዱንያ ብቻ ከሆነ ሀም ገምህ ትርፋማ አይደለም። ሰው ንግድ ልስራ ይላል። ጠይብ ካፒታል መሆን አለበት። አይ ዛሬ ላይ እኮ 100,000 ምንም አታደርግልህም ይሉታል። አይ በቃ 1 ሚሊዮን እንደዚህ 2 ሚሊዮን እንደዚህ ነው የሚያስብ። أخي في الله ትርፉ በቁጥር የማይታወቅ ሚሊዮን፣ ቢሊዮን፣ ትሪሊየን ብለን ልንገልጸው በማንችል ደረጃ የምታገኝ የሆነ ንግድ አለ። يا أيها الذين آمنوا هل أدلكم على تجارة تنجيكم من عذاب أليم። ምንድን ነው? تؤمنون بالله ورسوله وتجاهدون هكذا أخي في الله. قال تعالى ከፍ ያለው ጌታ አላሁ سبحانه وتعالى እንዲህ አለ፣ يا أيها الناس እናንተ ሰዎች ሆይ قد جاءكم በእርግጥም መጣችሁ برهان ማስረጃ من ربكم ከጌታችሁ وأنزلنا አወረድን إليكم ወደ እናንተ نورا ብርሃንን مبينا ግልጽ ያለ ፍንትው ያለን ብርሃንን አወረድን። فأما الذين آمنوا بالله እነዚያ በአላህ ያመኑ واعتصموا به በእሱም የተጠበቁ فسيدخلهم في رحمة منه ከሱ በሆነ እዝነት ውስጥ እኮ በእርግጥም ለወደፊት ያስገባቸዋል። وفضل እንደዚሁም ችሮታ ويهديهم ይመራቸዋል إليه ወደ እርሱ صراطا مستقيما ቀጥ ወዳለው መንገድ አላሁ سبحانه وتعالى ይመራቸዋል። وقال رسول الله صلى الله عليه وسلم የአላህ መልእክተኛ በእነሱ ላይ አላህ ሰላትና ሰላም ይውረድና አሉ፣ خيركم خير أخير ሐምዛዋ ሐዝፍ ተደርጋ ነው። خيركم ከናንተ በላጫችሁ من አካል ነው። ማንኛውም አካል من من أدوات العموم ሴትም ወንድም ሊሆን ይችላል፣ ትንሽም ትልቅም። من تعلم القرآن ቁርአንን ተምሮ وعلمه ያስተማረ ብልጫ የበላይነት የሚገኘው በዚህ ነው። በእርግጥ ዛሬ ዛሬ ላይ ሰዎች ቁርአን የሚያስተምሩ አካላቶችን ምን አድርገው ነው የሚያስቡት? ስራ መስራት የማይችሉ ሰነፎች፣ ደካሞች፣ የሰው ብርን ዝም ብለው ቁጭ ብሎ መብላት የሚፈልጉ እንደዛ አድርገው ነው የሚያስቡት። እንደዛ አድርገው ነው የሚያስቡት። ላ ኸይሩኩም መን ተዓለመ አልቁርአነ ወዓለመ ከእናንተ በላጫችሁ ቁርአንን ተምሮ ያስተማረ ነው ይላሉ ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም። ቁርአንን ማስተማር፣ ቁርአንን መማር፣ ቁርአንን ተምሮ ማስተማር የእንቁዎች ተግባር፣ የአሸናፊዎች አሸናፊ ተግባር፣ የብልሆች ብልህ ተግባር እንጂ የማንም ጣት የሚቀሰርበት ስራ አይደለም። በእርግጥም አላሁ ስብሓነሁ ወተዓላ ደረጃቸውን ከፍ አድርጎላቸዋል። አላሁ ስብሓነሁ ወተዓላ ደረጃቸውን ከፍ አድርጎላቸዋል። ፊ ዱንያ ወልአኺራ፣ ፊ ዱንያ ወልአኺራ፣ በዱንያም በአኺራ። ለወደፊት ይጠቅሰዋል፣ ካልጠቀሰው እናብራራዋለን ኢንሻአላህ። ፈበየነ ነቢዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ በእነሱ ላይ አላህ ሰላትና ሰላም ይውረድና ግልጽ አድርገዋል፣ አብራርተዋል። እነ ኺያር አልሙእሚኒን ከምእመናኖች እኮ በላጭ የሆኑ ሁሙ ነፈር እነዚያ ጭፍሮች ናቸው። አለዚነ እነዚያ ተስዱሩ መጃሊስ አልኢቅራእ ሊተዕሊሚ ወተዓሉም ተስዱሩ የሚመነጭ የሆነ መጃሊስ አልኢቅራእ የመማር ቦታዎች ሊተዕሊም ወተዓሉም ለመማር ለማስተማር ብለው የመማሪያ ቦታዎችን የሚያመነጩ የሚያዘጋጁ የሆኑ ጭፍሮች ናቸው። وقال في حديث آخر በሌላ ሐዲስ እንዲህ አሉ ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ሙኻጢበን በሚደሰክሩ ጊዜ بمعنى በሚያናግሩ ጊዜ للمقرئين المجدين للمقرئين ለሚያነቡ አካላቶች المجدين ለሚታገሉ ይሆኑ ولكل من واجهته بعض المعوقات أثناء قراءته ولكل ለሁሉም من واجهته ያጋጠመው የተቅጣጨው የሆነ አካል بعض المعوقات ከፊል ችግሮች፣ ከፊል ችግሮች ማለት ከፊል መክበዶች ማለት ነው። أثناء قراءته በሚቀራ ጊዜ طيب كتعثر في القراءة بسبب اللغة በቋንቋ ምክንያት ቂርአቱ በጣም ተጽዕኖ የሚያሳድርበት ከሆነ ለምሳሌ ዳል ማለት የሚከብደው አለ አይደል? አልሐምዱሊላህ ረቢል ዓለሚን ይላል። ተው ዳ አትበል ዳል በል ተብሎ ለማስተካከል እየሞከረ እየጣረ እየከበደም ይቀራል።
አንዳንድ ደግሞ አፉ አልፈታ የሚለው አለ። ቁርአን በሚቀራ ሰዓት የሚከብደው አለ ነው። ጠይብ አላሁ ስብሓነሁ ወተዓላ ስላገራላቸው አልሐምዱሊላህ ልትሉ ይገባል። ትልቅ ኒዕማ። ሌላው ይቅርና ሰዎች ወደ እስልምና ሲገቡ ላኢላሃ ኢለላህ በሉ ሲባሉ እኮ በጣም ያስደነግጣል። እንዴት ነው የሚከብዳቸው? አሽሃዱ ሲባሉ አሻዱ ነው የሚሉት። ተው አሽሃዱ በል፣ አይ አሽሃዱ ላኢላሃ ለላ ሀከዛ የቁሉ በጣም ነው የሚከብደው። ነገር ግን ከበደን ብለው ወደኋላ ሳይሉ፣ ተሳነን ብለው ወደኋላ ሳይሉ በዚያው ላይ አው ሲቀል ሊሳን ወይም የምላስ መክበድ ቢዳየተ ተዕሊም መማር የመጀመሪያ ጊዜ። ጠይብ አልማሂሩ ቢልቁርአን መዐ ሰፈረት ልኪራም ልበረራ በቁርአን ማሂር የሆነ ቁርአንን አቀላጥፎ አስውቦ አሳምሮ የሚቀራ መዐ ሰፈረት ልኪራም ልበረራ ከነዚያ ጋር ከነማን ጋር ማለት ነው? السفرة الكرام البررة هم الملائكة ከመላኢካዎች ጋር ነው። والذي يقرأ القرآن ያ ቁርአንን የሚቀራ የሆነ ويتتعتع فيه በዚያ ላይ ተተዕቱዕ ያለበት ማለት መክበድ ማለት ነው። طيب መክበድ ያለበት وهو عليه شاق እሱ ላይ መክበድ እያለበት له أجران ለእሱ ሁለት አጅር አለው አሉ ነቢ ዓለይሂ ሰላቱ ወሰላም። ተመልከቱ። ፈቀሰመ الناس إلى قسمين ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ሰዎችን ለሁለት ከፈሉ። ቃሪኢን ወገይሪ ቃሪ፣ ቁርአንን የሚያነብና ቁርአንን የማያነብ። አማ አልቃሪ ቁርአንን የሚቀራውማ ፈሁወ መዐ ሰፈረት ልኪራም ልበረራ እሱ ከነዚያ ጋር ወሁም ልመላኢካ። ወገይሩ ልቃሪ ቁርአንን የማያነበው وهو الذي يقرأ القرآن عفوا وغير القارئ ቁርአን የማያነብ የተባለው وهو الذي እሱ ነው يقرأ القرآن ቁርአንን ያነባል ويسير على طريق التعلم ወደ መማሪያ መንገዶች ይጓዛል። لكنه ነገር ግን እሱ مع ذلك ከዚህ ጋር يعاني جهدا ويتحمل عناء يعاني جهدا በትግሉ ምክንያት የሆነ ችግርን ያገኛል። ويتحمل ይሸከማል عناء ያንን ችግር في القراءة ቅርአት ላይ። طيب ቁርአን ስትቀራ ሲከብድህ ربما والأستاذ يضربك ኡስታዝ ሊገርፍህ ይችላል። وربما ኡስታዝህ ሊያሳቅህ ይችላል። وربما ኡስታዝህ ቀራ ብሎ በአንተ ላይ ضغط ሊያደርግ ይችላል፣ ጫና ሊያደርግ ይችላል። ይህን ሁላ ይሸከማል። ከዚያ የምላሱ መክበድ አለ፣ መቸገር አለ፣ መራብ አለ፣ መጠማት አለ። طيب የፈለግከውን ነገር አለማግኘት አለ። ብዙ ነገራቶች አሉ። ይህ የተሸበሁ ቢልኪራም በቸሮች ይመሳሰላል። ወለይሰ ዩድሪኩም እነሱን አያገኝም። ፈሀኒአን ለህ ፈሀኒአን ለሁ ለእንዲህ አይነቱ ሀኒአን ለህ ብስራት አለ ለለሱ። ፈለሁ አጅሩን ምክንያቱም ለእሱ ምንዳለ ዐለል ቂራአቲ በቂራአቱ ላይ ወአጅሩን አኸር ሌላ ምንዳለ ሁለተኛ ዐለል መሸቀቲ በመሸቃው ላይ። ምክንያቱም ቁርአን በመቅራቱ አንድ አጅር አለው። ሌላው ደግሞ ቁርአን ከበደኝ ብሎ ባለመተው ሁለተኛ አጅር አለው። ስለዚህ ቁርአንን ስንቀራ ቀጥ አድርገን ብንቀራ ቢከብደንም ወደኋላ ልንል አይገባም። هذا هو ቁርአን የምኖች ተግባር ነው አለን፣ የእንቁዎች ተግባር ነው። ኸይሩኩም መን ተዓለመ አልቁርአነ ወዓለመ፣ ከእናንተ በላጫችሁ ቁርአንን ተምሮ ያስተማረ ነው ብለዋል ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም። ጠይብ ዛሬ ላይ ግን ቁርአን የሚያቀራ አካል እጅ ይቀሰርበታል። እመለሳለሁ ብያለሁ አይደል? እጅ ይቀሰርበታል፣ ጣት ይቀሰርበታል። ይሄ የሚበላው ሲያጣ እኮ አሁን ከኛ እየተባለ ጣት ይቀሰርበታል፣ ይሰደባል። ሩበማ ሊመታም ይፈለጋል። የሚያንቋሽ በመጀመሪያ ደረጃ የቁርአን ሰዎችን መሳደብ፣ ቁርአን የሚያስተምሩ አካላቶችን መሳደብ፣ ሕፋዞችን ወይንም ደግሞ ቁርአን የሚያስተምሩ አካላቶችን መሳደብ በእነሱ ላይ ብቻ አይታጠርም። ይህ ነገር ወደ ቁርአን መራመዱን ልንዘነጋ አይገባም። አንድ ሰው ቁርአን ቢያስተምር የማንን ንግግር ነው የሚያስተምረው? የአላሁ ስብሓነሁ ወተዓላ ንግግር፣ የኔንም ያንተንም የእሱንም የእሷንም የነሱንም የነዛንም ፈጣሪ የሆነውን የአላሁ ስብሓነሁ ወተዓላ ንግግር ነው የሚያስተምረው። ታዲያ ከአላሁ ስብሓነሁ ወተዓላ ንግግር የሚበልጥ ንግግር አለን? ፈጽሞ ነው የለም። ፈጽሞ ነው የለም። ሊወዳደርም ሊስተካከልም የሚችል ንግግር የለም። ማንኛውም ገላጭ ማንኛውም አንደበተ ርቱዕ ቢናገር ቁርአንን የመሰለ ንግግር ሊናገር አይችልም። ኢዘን ስለዚህ ቁርአንን የሚያቀራ አካል ስራ አጥቶ አይደለም፣ ስራ ፈቶ አይደለም፣ ብር አጥቶ አይደለም፣ ንግድ መነገድ ተስኖት አይደለም። በእርግጠኝነት ወደ ዲን የገቡ አካላቶች፣ ዲናቸውን የሚያስተምሩ አካላቶች፣ እኒህ አካላቶች ንግድ ላይ ያሉትን አካላቶች ጋር ቢወዳደሩ ወደ ንግዱ ዓለም ገብተው እነዚህ እንደሚበልጡ ያለምንም ጥርጥር መናገር ይቻላል። ጠይብ፣ ዲንን ማስተማር ስራ ፈትነት አይደለም። አንዳንዱ ግን ዲንን ማስተማር ስራ ፈት ስለሚመስለው እነዚያን አካላቶች ጨቁኖ መያዝ ይፈልጋል። እነዚህ አካላቶች ግን ጭቆና ሲበዛባቸው ማስተማሩን ትተው የሚወጡ አሉ። አይ በቃ እኔ የመጣን አስተምራለሁ ካልሆነ ዱንያዬን እሰራለሁ ብለው ይሄዳሉ። እስኪ ዛሬ ላይ ተመልከቱ። ስንት መርከዞች ተዘግተዋል። ስንት ወጣቶች ቁርአንን ማንበብ አይችሉም። ስንት አዛውንቶች ቁርአንን መማር እየፈለጉ የሚያስተምራቸው አካላቶች ያጡበት ሁኔታ በበርካታ ስፍራዎች አሉ፣ በበርካታ ቦታዎች አሉ። ነገር ግን እሳ ወላጅም አመለካከቱ አካሄዱ የተለየ ስለሆነ እይታውን አያስተካክልም። አደራ እምላችሁ ቁርአንን አክብሩ። በመጀመሪያ ቁርአን የምትቀሩ ስትቀሩ ቁርአንን ካከበራችሁ የሚያቀራችሁን አካል አክብሩ። ከዚያም በኋላ ውጤት ላይ መድረስ ይቻላል፣ ከፍ ማለት ይቻላል። ወላጆቻችሁም ደግሞ ቅርአት ላይ እንዲህ አይነት አመለካከት ካላቸው እንዲያስተካክሉ ንገሯቸው። ዛሬ ላይ ትምህርት ቤት አንድን ተማሪ ወላጅ ይዞ ሲሄድ ጉርሽርሽ ያደርገዋል፣ ውልውል ያደርገዋል። ጠይብ ውልውል ያደርገዋል። ደብተሩ ይዘጋጃል፣ ቦርሳው ይዘጋጃል፣ ምግቡ ይዘጋጃል። ምንም የሚቀር ነገር የለም። በል እንዳውም ብቻውን አይሄድም። ወላጅ ትምህርት ቤት ይዞ ይሄዳል። ተማሪዎች መምህራቸውን ቀጥ ብሎ አያዩ፣ Miss እየተባለ ነው የሚጠሩት አይደል? ጠይብ መምህሮች ልጆቹን ቢገርፉ ልጆቹ ራሱ ለአባታቸው ለወላጆቻቸው አይናገሩም። ለምን ያውቃሉ? ደግ የተመታችሁ ረብሻቸው ነው የሚባሉት። ለትምህርት ቤት ከፍ ያለ ክፍያ ይከፈላል። በጣም ብዙ በጣም ብዙ። አንድ ደብተር ራሱ ለመግዛት ዛሬ ላይ በጣም ከባድ ነው። ለዚህም አብዛኛው ሰው ለትምህርት ያለው አመለካከትና ለቁርአን ያለው አመለካከት ሆድና ጀርባ ነው። ቁርአን ቤት ሲመጡ ልጆች ከአመድ ውስጥ የወጣች አህያ ነው የሚመስሉት። አይደለም ሊወለወሉ ቁርአን ይሂዱ አይሂዱ ወላጆቻቸው አያውቁ። ጠይብ ከዚያ በኋላስ ቁርአን ለልጅ ግዛለት ሲባል እንዴ ለቁርአን ይገዛል እንዴ ይላል። ለቁርአን እንዲህ ይደረጋል እንዴ ይላል። ጠይብ ቁርአን ሀዲያ መሰጠት አለበት ይላል። ቁርአን መግዛት ከብዶት ማለት ነው። ከዚያም በኋላ እንደምንም ብሎ ከገዛ በኋላ ልጆቹም የሚይዙት ቁርአን የተበጣጠቀ የተቀዳደደ ነው። ሩበማ የቁርአናቸውን ሁኔታ ተመልክታችሁ ለፈተና ይዘውት የሚሄዱትን ወረቀት ብትመለከቱት አንድ አይደለም። ደብተራቸው አይደለም፣ ደብተራቸውማ ተጠብቆ ነው። ደብተራቸውን ቢቀዱ ይገረፋሉ። እቤት ነው የሚገረፉት። አጥኑ ይባላሉ። ውሸት ነው ያሳለፋችሁት ነው አይደል? አጥኑ ቢባሉ ብትር ተይዞ ነው አጥኑ የሚባሉ። ቁርአን ግን ሲመጡ ቁርአናቸው በዚህ ተቀዶ በዚህ ወጥቶ እንዲህ አድርጎ ሲይዘው ይወድቃል ቁርአን። አለይሰ ሀዛ ዐይብ? ይሄ ነውር አይደለም? ይሄ እንባ አይደለም? ደምንም ያስለቅሳል። የሚያሳዝነው ግን ብዙዎቹ ወደ ዲን ተጠግተን ዲንን እንወዳለን የሚሉ አካላቶች እንዲህ ሲያደርጉ ማየት በጣም ልብን ያደማል። ከዚያ በኋላስ ቁርአን ቀራህ ዛሬ ተገርፌያለሁ፣ ለምንድን ነው ልጅን የገረፈው ብሎ ይመጣል። ከዚያስ ተማሪም ለኡስታዙ ምንም ክብር የለው፣ ምንም ቦታ የለው፣ ለቁርአኑ ምንም ቦታ የለው።
ስንተኛ ክፍል ነህ? 12ኛ ክፍል። ቁርአን ምን ደርሰሃል? አንድ ጁዝ አላደረግኩም። ወሀዛ በላ ወሀዛ በላ ትልቅ በላ ነው። ልጆች መጀመሪያ መማር ያለባቸው ዲናቸው፣ መሰረታዊ እውቀት መጨበጥ ያለባቸው ዲናቸው ነው። ትምህርት ቤት ሲሄዱ ስለ እምነት የማያውቁ፣ ስለ ማንነታቸው የማያውቁ ግለሰቦች ጋር ነው የምናገናኛቸው ልጆቻችንን። በልንዳው ትምህርት ቤት የተባሉትን ይደግማል አይደል? ትምህርት ቤት ያሉ አካላቶች አብዛኛው ከፈራ ናቸው፣ ካዲያኖች ናቸው አብዛኛው። ዛሬ እኮ ወላጅ ልጁን ትምህርት ቤት ሲሸኝ እንኳን አሰላሙ አለይኩም አይለውም እኮ። ምንድን ነው የሚለው? Bye ይለዋል። ሲመጣ hi ይለዋል። ስልጥኑነት ነው የሚመስለው። ከዛ ልጅየው አሰላሙ አለይኩም ስትለው ተው አንተ ሁሌ ወደ ኋላ ለምን ትቀራለህ? ለምን hi ምናምን አትልም ይላል ልጅየው፣ ትንሹ ልጅ። أخي في الله التأديب ተርቢያ ዲንን መመሪያ ያስፈልጋል። ቀደምቶች እንዴት ነው ልጆቻቸውን ያሳልፉት? እኛ ትምህርት ቤት እኮ ልጆች ሲሄዱ ለአላሁ ስብሓነሁ ወተዓላ አንድም ቀን ስጁዱ ያልተደፋ አካል ጋር ነው የሚገናኘው። ከዚያ ምን ይላቸዋል? ክፍር ያስተምራቸዋል። የጾታ እኩልነት፣ የሃይማኖት እኩልነት እንዲህ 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 ይላቸዋል። እንዲህ ማለት ትምህርትን አይማሩ ማለት አይደለም። መማር አለብን፣ መማር አለብን። ትምህርትን ድካ በደረሰ መልኩ ልንማር ይገባል። ጠይብ elementary የሆነ high school መግባት አለበት። High school የሆነ prep መግባት አለበት። Prep የሆነ ዩኒቨርሲቲ መግባት አለበት። ዩኒቨርሲቲ ዲግሪ ከወሰደ በኋላ ማስተርሱን መቀጠል አለበት። ከቀጠለ በኋላ እያለ PhD ድረስ ሁሉንም መማር አለበት። ነገር ግን ቅድሚያ መስጠት ላለበት፣ ትኩረት መስጠት ላለበት፣ ቦታ መስጠት ላለበት መስጠት አለበት። ለዲናችን ቅድሚያ ስንሰጥ የዛን ጊዜ ትክክለኛ ማንነታችንን እናገኛለን። ለዲናችን ቅድሚያ ማንሰጥ ከሆነ ግን ትክክለኛ ማንነታችንን አናገኝም። ከጮህ ሁሉ እኩል እንጮሃለን፣ ካበደ ሁሉ እናብዳለን። ጠይብ እኛ የሚመስለን ህይወት ያ ነው። ነገር ግን ዲናችንን ስንገነዘብ መናገር ያለብን መቼ ነው? ዝም ማለት ያለብን መቼ ነው? ምንድነው ልቤ ውስጥ ማስገባት ያለብኝ? ምንድነው ከዚህ በላይ መናገር ያለብኝ የሚለውን እንለያለን። ለማን ነው ክብር መስጠት ያለብኝ የሚለውን እንለያለን። ጠይብ ማንም ዲኑን ስላላወቀ ነው እንጂ ወደ ዲኑ ጠጋ ቢል ቁርአን የሚያስተምሩ አካላቶች ሐቂቀተን ትልቅ ደረጃ አላቸው። አላህ ትክክለኛ የሱን ፊት ከጅለው የሚያስተምሩና የሚመሩ አካላቶች አላህ ያድርገን። ቁርአንን ከመማርና ከማስተማር በላይ ትልቅነት የለም። لأن النبي صلى الله عليه وسلم قال الصادق المصدوق خيركم من تعلم القرآن وعلمه وعلمه። ቁርአን የስራ ፈቶች ተግባር አይደለም። ቁርአን የለማኞች ተግባር አይደለም። ቁርአን የደካሞች ተግባር አይደለም። አላህን ልንፈራ ይገባል። والأحاديث ሐዲሶች في هذا الباب በዚህ ባብ ውስጥ ቁርአን የሚያስተምር አካል ሊሸማቀቅ አይገባም። ሊሸማቀቅ አይገባም። ደረሳም የሆነ አካል ሊሸማቀቅ አይገባም። እዚህ ጋር ልብ ልትሉ የሚገባው አንዳንድ ደረሶች አሏቸው። ቃሪአ ስትሄድ አትፈር፣ أخي في الله አትፈር። ቃሪአ የምታደርገው لطلب العلم الشرعي ሸሪዓዊ እውቀትን ለመማር ነው። ከአላህ ጋር የሚያገናኝን እውቀትን ለመቅሰም ነው። طيب የአላሁ ስብሓነሁ ወተዓላን ፊትን ከጅሎ የሚሰጥ ከሆነ ይስጥህ፣ ካልሰጠም ይተው። ወአንተ ቱርዘቅ፣ አንተ መረዘቅህ አይቀሬ ነው። አለም ተስመዑ ኢላ ቀውል ነቢይ ሰለላሁ ዐለይሂ ወሰለም፣ የነቢዩ ዓለይሂ ሰላቱ ወሰላም ንግግር። አንደኛው ነቢዩ ዓለይሂ ሰላቱ ወሰላም ጋር ነው የሚውለው። ቁጭ ብሎ እየቀራ ይውላል። ሐዲስ እያዳመጠ ይውላል። አንደኛው ስራ እየሰራ ይውላል። ሲመጣ እሱ ይዞት የመጣውን አብሮት ይሄ ቀረብ ብሎ ይበላል። አንድ ቀን ሲከብደው ምን አለ? ያ ረሱላላህ አለ፣ ይሄ አንተ ጋር ቁጭ ብሎ ነው የሚውለው፣ እኔ ደግሞ ሰርቼ ነው የምመጣው አለ። እና እንዴት ይሻላል ሲል ምን አሉት ነቢ ዓለይሂ ሰላቱ ወሰላም? ሩበማ አነከ ቱርዘቁ ቢህ፣ አንተ ጠዋት ወጥተህ ማታ ስለተመለስክ በልፋትህ በስራ አይደለም፣ ምናልባትም አንተ የምትረዘቀው በሱ ምክንያት ሊሆን ይችላል። እንደዛ ነው ያሉት። ገብቷችኋል አይደል? ስለዚህ የአላሁ ስብሓነሁ ወተዓላን ንግግር ነው የሚማሩት፣ ዲንን ነው የፈለጉት ብለው ወደውና ፈቅደው ከለገሷቸው ኸይረን ለራሳቸው ጥቅም ነው። አይ ካሉ ለራሳቸው ጉዳት ነው እንጂ አንተ ዘንድ የሚደርስ የለም። ደረሳ ኒዕማ ነው።
ደረስነት ጸጋ፣ የዕልም ተማሪ መባል ጸጋ፣ የሳይንስ ተማሪ መባል ግን ሐቂቃ ጥሩ ጎን ቢኖርም ዲናዊ እውቀት ከሌለ መጥፎ ጎኑ ነው የሚያመዝነው። ዲናዊ እውቀት ሲኖር ግን ጥሩ ይሆናል። ዲናዊ እውቀት ከሌለ ግን ባዶነት ነው የሚሰማ። طيب ፕሮፌሰር ተብለህ ስለ አላህ ምንነት የማታውቅ ከሆነ ምን ያደርግልሃል ፕሮፌሰር? ጀነት ያስገባህ እንዴ? طيب ማስተርስ እያልክ የምትቆጥረው ዲንን የማታውቅ ከሆነ፣ ዲንን የማትገነዘብ ከሆነ፣ لا إله إلا الله ማለት ምን ማለት ነው ስትባል ማትመልስ ከሆነ፣ የ لا إله إلا الله አርካኖች ስንት ናቸው ስትባል ማትመልስ ከሆነ፣ የ لا إله إلا الله ሸርጦች ስንት ናቸው ሲባል ማትመልስ ከሆነ ماذا ينفعك? ለምንድን ነው የሚጠቅም? ፕሮፌሰር፣ ማስተር፣ ዲግሪ እያልክ እንትን ማለት لا ينفعك፣ ምንም አይጠቅምም፣ ምንም አያገለግልህም። የሚጠቅምህ ዲንህን ስትይዝ ነው። ይህ ጋ ግን መማር አለብን። ትምህርታችሁን መማር ግድ ነው። ነገር ግን መጀመሪያ ዲንን መማር ይቀድማል። طيب هذا هو. والأحاديث ሐዲሶች في هذا الباب በዚህ ባብ ውስጥ كثيرة ብዙ ናቸው። جمعها بعض الفضلاء ከፊል ታላላቆች ሰብስበዋል። في كتب مستقلة ራሱን በቻለ መጽሐፍ ውስጥ ኢንሻአላህ ለወደፊት እንቀራለን። أخلاق أهل القرآن የተሰኘ ኪታብ አለ። ብዙ ኪታቦች አሉ። عن فضائل القرآن وفضل تلاوته ስለ ቁርአን ትሩፋትና ቁርአንን የማንበብ ትሩፋትን በተመለከተ ራሱን የቻለ مستقل ማለት ራሱን የቻለ መጽሐፍ አንድ ኪታብ አዘጋጅተዋል። فضائل القرآن للنسائي لإمام النسائي وكتاب التبيان في آداب حملة القرآن الكريم للإمام النووي። طيب ታዲያ ከንቱነት ቢሆን ነው ዑለሞች ስራዬ ብለው ይህንን ነገር የሰሩት የጻፉት አይደለም። ህይወታቸውን የሰዉት ኢማሙ ነወዊ ሚስት የላቸው ድስት የላቸው። ኪታብን በማአለፍ በማስተማር በመማር ላይ ነው ያሳለፉት ህይወታቸውን። التبيان في آداب حملة القرآن الكريم للإمام النووي رحمه الله، وكتاب أخلاق أهل القرآن للإمام الآجري. أخلاق أهل القرآن. هذا هو والله تعالى أعلم. إن شاء الله ቀጣይ ላይ أحكام النون الساكنة والتنوين ከሚለው የምንጀምር ይሆናል። በጥቅሉ ለቁርአን እና ለቁርአን ሰዎች የሚገባቸውን ያክል ከኛ የሚጠበቅብንን ያክል ልናደርግ ይገባል። هذا هو وصلى الله وسلم على نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين.